ሞኙ አንበሳና ትንሿ ጥንቸል። ከረጅም ጊዜ በፊት ሰላማዊ በሆነ ጫካ ውስጥ ብዙ እንስሳቶች ይኖሩ ነበረ። በጫካው ውስጥ አዲስ በጣም ክፉና ጨካኝ የሆነ አንበሳ መጣ። ሁሉንም እንስሳቶች ሰበሰበና በየቀኑ አንዳንድ እንስሳ እየመረጡ እንዲልኩለት፣ ካልሆነ ግን ሁሉንም እንስሳቶች እንደሚበላ ነገራቸው። ሁሉም እንስሳቶች በፍርሃት ውስጥ ይኖሩ ጀመረ። አንድ ቀን የትንሿ ጥንቸል ተራ ደረሰ። ጥንቸልም ቁጭ ብላ አንድ ብልሃት አሰበች። ከዛም አንበሳው ወዳለበት ሄደች። አንበሳውን በመዘግየቷ በጣም ተናዶ እየጠበቃት ነበር።
ለምንድን ነው እስካሁን የቆየሽው? ርቦኛል እኮ።
በጣም ይቅርታ ጌታዬ። ወደዚህ ስመጣ መንገድ ላይ አዲስ አንበሳ አገኘኝና አስቆመኝ። እውነተኛው የጫካ ንጉሥ እኔ ነኝ አለ።
ምን? ምን? የምን አዲስ አንበሳ? የምን አዲስ ንጉሥ? በፍጥነት ወደ እሱ ውሰጂኝ።
ጥንቸልም አንበሳን እየመራች ጫካው መካከል ወደሚገኝ ጥልቅ የውሃ ጉድጓድ ወሰደችው።
እዚህ ውስጥ ነው
ስትል ወደ ውሃ ውስጥ አመለከተችው። አንበሳው ወደ ውሃው ጉድጓድ ሲመለከት የራሱን ነጸብራቅ ተመለከተ። አዲሱን አንበሳ ያገኘ መስሎት ዘሎ ወደ ውሃ ውስጥ ገባ። ውሃው ጥልቅ ስለነበር አንበሳው እዚያ ውስጥ ገብቶ ቀረ። ጎበዟ ጥንቸል ጥበቧን ተጠቅማ አንበሳውን አታለለችው። ከዚያ ቀን በኋላ የጫካው እንስሳቶች ሁሉ በሰላምና በደስታ መኖር ጀመሩ። አንዳንዴ ትንሽም እንኳን ቢሆን ጥበበኛ ሊሆን ይችላል።